ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በሀብሀብ ቆንጆ የሆነ ለስላሳ መጠጥ እንሰራለን። ትወዱታላችሁ። አብራችሁኝ ቆዩ። አመሰግናለሁ። እዚህ ጋር እንደምታዩት ቆርጬ ያዘጋጀሁት watermelon ወይም ሀብሀብ ነበረኝ። እንደዚህ እሱን ከቆዳው ላይ አነስ አነስ አድርጌ ከትፌ አዘጋጀዋለሁ። በመቀጠል ጠርሙስ መጠጫ ነው እንግዲህ ይሄ እዚህ ውስጥ ጨምረዋለሁ። አሁን ደግሞ የማዘጋጀው አንድ ሎሚ ነው። እዚህ ጋር ውድ ቤተሰቦቼ እንደ እናንተ ምን ያክል መጠን እንደምትጠቀሙ ነው ሎሚውን የምትጨምሩት። እኔ ለዛሬ የምሰራው መጥኜ ነው። እንግዲህ ብዙ ጊዜ ቪዲዮ ይዤላችሁ ስመጣ በልክ ነው የምሰራው። እናንተ ስትፈልጉ ከዚህ በዛ ማድረግ ከፈለጋችሁ 2 ሎሚ 3 ሎሚ እያደረጋችሁ መጨመር ትችላላችሁ። ሎሚውን ከከተፍኩ በኋላ እንደዚህ ከ watermelon ኑ ጋር ወይ ከሀብሀቡ ጋር እጨምረዋለሁ። በመቀጠል 2 የሾርባ ማንኪያ ስኳር ነው የተጠቀምኩት። አሁን ምንድነው ማድረገው? ያው ጠርሙስ ነው የተጠቀምኩት። ፕላስቲክ ከሆነ ሊቀደድ ይችላል። ከዛ በእንጨት እንደዚህ አድርጌ ወቅጠዋለሁ። ከጨመኩት ሎሚውም ቅጠል እንትኑም ልባዱንም እንትኑን ልጣጩን አላገኘውም። ለዚህ ነው አንድ ላይ ጨምሬ የወቀጥኩት። ከዛ ደግሞ በመቀጠል በደንብ ወቅጬው ስጨርስ በረዶ እጨምራለሁ። እዚህ ጋር በረዶ ከጨመርኩ በኋላ ምንድነው የማደርገው? ውሃ እጨምርበታለሁ። አሁን ደግሞ አንድ ላይ እንዲዋሃድልኝ ክዳኑን ዘግቼ በደንብ አድርጌ እበጠብጠዋለሁ። እዚህ ጋር ሎሚም ጨምቃችሁ መጨመር ትችላላችሁ። ግን ደግሞ ልጣጩ ላይ ያለውም በጣም ጠቃሚ ስለሆነ ነው እንደዚህ አንድ ላይ እንትን ያደረኩት ወቅጬ የጨመርኩት። በመጨረሻ ምንድነው የማደርገው? ትንሽ አይሱም በረዶም ቀለጥ ሲል እንደዚህ ደግሞ አጠለዋለሁ። እዚህ ጋር ውድ ቤተሰቦቼ ባታጠሉትም ችግር የለም። በደንብ ከወቀጣችሁት ያው ስለሚሟሟ በስትሮ አድርጋችሁ መጠጣት ትችላላችሁ። ያው ግን አማራጭም እንዳለ ላሳያችሁ ስለፈለኩኝ እንደዚህ አድርጌ ደግሞ አጥልየዋለሁ። እንደምታዩት ሎሚው በደንብ ተወቅጦ ሀብሀቡ በደንብ ተወቅጦ ጭማቂ እንደዚህ ወጥቶታል። አጥልዬ ከጨረስኩ ደግሞ በኋላ ምንድነው የማደርገው? መልሼ ያዘጋጀውበት ጠርሙስ ላይ እጨምረዋለሁ። እናንተ ከፈለጋችሁ ያው በብርጭቆም መጠጣት ይቻላል። ይሄ በአንዴ ያልጨርሰውም እንግዲህ ቀኑን ሙሉ እዚህ ላይ በመልሼ በረዶ ጨምርና ያው ለቀን ሙሉ ይሆነኛል። እንግዲህ ቀስ እያልኩ ነው የምጠጣው። ይሄን የመሰለ fresh የሆነ ምንም ኬሚካል ያልገባበት የ watermelon የሀብሀብ ጁስ መስራት ትችላላችሁ። አመሰግናለሁ።